ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት አጋጣሚ የተለያዩ ሰዎች በተለያየ የህይወት መስመር ውስጥ ይለያያሉ። ዛሬም አንድ ባለታሪክ እናት ጋብዘናል።
የልጅ ልጆቻቸውን የሚፈልጉ እናት እዚህ አጠገባችን አሉ። ወይዘሮ አስናቁ ሲሳይ ይባላሉ። ከወደ ደሴ ነው የመጡት። እንኳን ደህና መጡ እናታችን።
እንኳን ደህና ቆያችሁ።
ደህና ነው
እግዚአብሔር ይመስገን።
አለን።
መልካም እማዬ፣ እንግዲህ እርስዎ የልጅ ልጆችዎን ሶስት የልጅ ልጆችዎን እንደሚፈልጉ ነው የነገሩን። እስኪ ታሪኩን በአጭሩ ያጫውቱን።
ታሪኩ አባታቸው እናታቸው በሞተ በአመቱ አባታቸው ሞተ። በድንገት ዝም ብለው ሐኪም ቤት ይገባሉ፣ ሁሉም ሞቱብኝ።
የት ነበረ ኑሯቸው? የት ነበረ?
ደሴ የወይዘሮ ሲህን ሹፌር ነበረ በአባታቸው።
ደሴ ነው የሚኖሩ አባታቸው። የልጆቹ እናት ነው ወይስ አባት ነው የእርሶ ልጅ?
ሴቷ
እናታቸው
እናታቸው የእርሶ ልጅ ናት።
መዓዛ አባተ ትባላለች። የእኔ ልጅ ናት።
አሃ አሃ።
እና ያው ለብቻ ተከራይተው ነበር የሚሞቱ የኖሩት።
አብራችሁ ነበር የምትኖሩት?
ያው እሱ ስራ አለው፣ እሷ ናት ስራ የሌላት።
እሺ እሺ።
ያው እሷ ስትሞት ልጆቹን አምጥቶ ለእኔ ሰጠኝ። ትንሽ መርዳት ሲጀምር ደግሞ እሱ ታመመብኝ።
የልጆቹ አባት።
አዎ እሱ ደግሞ ሐውልቷን ምናምኗን ሰርቶ ሲጨርስ ሞተብኝ።
እሺ።
እሱ ሲሞት 50 ብር ነበር ደሞዝ በዚያን ጊዜ። ለሶስቱ ልጆች እንዴት አድርጌ ለማስተማር አቅም ሳጣ እንዴት ላድርጋቸው ስል
ሌላ ዘመድ አልነበረም?
የኔ ያሉትም ምንም አያጎደ ምን አቅም የለውም ዘመድ የለም ነበር በዚያን ጊዜ።
እሺ።
ልጆቹ በጣም አባትየው በጣም ነው የሚያቀልጣቸው ነበር። ከባድ ነበር አስተዳደጋቸው። አሁን የሆነ ዘመድ ዝም ብሎ ልክ እንደዚህ ቢሆን እንደዚህ ሲለኝ እስቲ ካገኘኋቸው በአመት ታገኛቸዋለች ሲሉኝ ይዤ መጣሁኝ እዚህ።
አዲስ አበባ።
አዎ
እሺ፣
ማሳደጊያ ነው።
ማሳደጊያ ይዤ ስመጣ እዚሁ አዲስ አበባ የሚያሳድጓቸው መሰለኝ። በአመት በሁለት አመት የማያቸው ነው የመሰለኝ እኔ።
ስንት ዓመታቸው ነበረ ይዟቸው ሲመጡ?
ትልቋ የ9 አመት ነበረች፣ ትንሿ የ6 አመት፣ ትንሹ የ3 አመት ነበር።
አሃ።
9፣ 6 እና 3።
አሁን እነዛ ወደዛ ወደ ጨዋታው ወደ ጅዋጅዌ ሲሄዱ እሱ እንደዚህ አቅፌዋለሁ።
እሺ።
ሳቅፈው ማሙሽዬ ና ከረሜላ ልግዛልህ አለው። የሆነ ያው እዛው ሰራተኛ ሲለው እሺ ብሎ ሲሄድ እዚህ ላይ 18 አመት ሳይሞላቸው ላልጠይቅ ስትሉ ፈርሙ አሉ።
እሺ።
እኔ መሀይም ነኝ መፈረም እንዴት ነው መፈረመው ስል እንደዚህ 18 አመት ሙሉ ታዲያ ላያላያቸው ነው ስል ቆይ ቆይ ውጡ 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 አሉኝ። ልብሳቸው ሻንጣቸውን ይዤ መጥቻለሁ። ይሄን ይዘው ሂዱ አሉኝ። እኔ ይዤ አልሄድም። ይሄን እኔ በአመት መጥቼ ላያቸው መስሎኝ ነው። አሁን ውጪ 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 ሲሉኝ ሻንጣው ምኑን ውሰዱ አሉኝ። እኔ አልወስድም ለልጆቼ ነው ያመጣሁት ብዬ ጥዬ ወጣሁ። ስወጣ ልክ በአመት ብመጣ ምንም መግባታችም አሉኝ። እሺ ብዬ ተመለስኩ። በ2 አመት ብመጣም እንደዚሁ ሲሉኝ በሶስተኛ ስመጣ በግድ ያስገቡኝና አንድ ፈረንጅ ነው የወሰዳቸው። ስቤል ሀገር ሂደዋል።
ስፔን ሶስቱም።
አዎ ስቤላ ሶስቱም አንድ ፈረንጅ ነው የወሰዳቸው እና እንግዲህ ከ18 ዓመት በላይ ሲሆናቸው መጠየቅ ትችላለሁ አሉኝ።
እሺ
የ18 ዓመት ያው ሲሞላቸው በ98 ነው የሄዱት። ተመላለስኩ። አንድ የሆነ ወረቀት አሁንም ይዤ መጥቻለሁ።
እሺ።
የሆነ ደረሰኝ እሱን ይዤ ህፃናት መብት ሄድኩ። ብቻዬን እየተበደርኩ እየተቀደምኩ ነው የምመጣው ከደሴ። በእኔም የለ በእነሱም የላቸው። አሁን በሆነ ምክንያት አዲስ አበባ መጣሁኝ። ይዤ መጥቼ እባካችሁ ብዬ ስጠይቅ መክሰስ አትችሉም፣ ይሄን ወረቀት ማስረጃ ሰጥተዋል አሉኝ። ደግሞ እስኪ ይሄ እነሱ ጋር ብዬ ደግሞ እዚህ የሆነ ስራ አስኪያጅ ነው አሉ። ወጣ። ይሄን ከመጣ ይሄን ያጣ ሞልቷል፣ ራሱ ፈልጉ ብለው አሰናበቱኝ። ሲያሰናብቱኝ ከአንተ ያየሁትን ነገር ስላየሁ ደግሞ ሞከርኩ። አሁን ይኸው እንግዲህ በ98 የሄዱ እስካሁን ድረስ ምንም የለኝ።
ስማቸው ማን ማን ነው የሚባለው?
ሀና ተስፋዬ በእኛ ማለት ነው፣ ሰሎሜ ተስፋዬ፣ እዮም ተስፋዬ፣ ሶስቱም የአንድ ሰው ልጅ ናቸው።
የመጀመሪያዋ ሴት ናት፣ ሀና ነች የመጀመሪያዋ።
አዎ ሀና አዎ ሀና 9 ዓመቷ ነበር እሷ።
9 ዓመቷ ነበር እሷ።
ትምህርት ቤትም አስገብቻት ሁለተኛ ክፍል ስትልትሆን አዎ ደሴ እያስተማርኳት ነበረ።
ትማር ነበር እዛ ደሴ። አዲስ አበባም ስትመጣ ታስታውሳለች።
አዎ በደንብ ታስታውሳለች። እመየዋ ነው የሚሉኝ ሌሎቹ ልጆቼ ትዬ ሲሉኝ እነሱ አባትየው ስለሚወደኝ እመየ ነው የሚሉት ሁሉም። እኔ አሁንም ቢሆን እንደው ቅፍ ላድርጋችሁ ሳልል እንደው በእንዲህ አይቻቸው መያለን ይበሉኝ እንጂ ምንም ጧት ልሙትም ምንም አይመስለኝም። ግን አደራ ነበረብኝ። እኔ አንድ ጥፋት አጥፍቻለሁ። እናቴ አደራሁን የሀናን ጠጉር የወይዘሮ ስሂን ደሞዝ ከ50 ብር አይበልጥም ጦረታ ብሎኝ ነበር። ግን ቅልጣንነታቸውና የኔ እድሜ የኔ ሁኔታ ስላልሆነልኝ አደራ ሽጬ ነው የሰጠኋቸው። አሁን ባዩኝና ይቅር በጠየኳቸው እንጂ እኔም ጥፋተኛ ነኝ።
አይዞት እማዬ፣ ይህን እርስዎ ያሉትን መልእክት ምናልባት ሊሰሙም ስለሚችሉ ሊደርሳቸውም ስለሚችል እግዚአብሔርን ተስፋ ማድረግ ነው። እርስዎም ደግሞ የልጅዎን አደራ ነው የወሰዱት። ቀላል ነገር አይደለም። ደግሞ ነፍስ ያወቁ ልጆች ናቸው። አሁን ነፍስ ያላወቁ ቢሆኑ እርስዎን ለማወቅ ስለ ጉዳዩ በጣም ይቸገራሉ።
አዎ በጣም በጣም አዎ በጣም
አሁን ጥሩነቱ ምንድን ነው? ነፍስ ያወቁ ልጆች ናቸው።
ትልቅ ናቸው።
የ9 ዓመት፣ 6 ዓመትና 3 ምናልባት የመጨረሻው ልጅ ነው ነፍስ ላያውቅ የሚችለው።
አዎ አዎ የመጨረሻ ልጅ ነው።
ስለዚህ ይህን የእርስዎን መልእክት በትክክል ይደርሳቸዋል ብለን እናስባለን። ትልቁ ነገር ደግሞ እግዚአብሔር ይርዳው። ግን ሊያስተላልፉላቸው የሚፈልጉት መልእክት ስማቸውን ጠቅሰው የሚፈልጉትን ነገር ደግሞ ይንገሯቸው እስኪ ለሶስቱ።
እኔ ሀና ተስፋዬ እኔ የምልሽ እንድች ቁጭ አድርጌ ሳጎርሳችሁ እነሱ መልሰው ያጎርሱኝ ነበር። አሁን ሰሎሜም እንዳስተዳደጌ ስለምወዳችሁ እቅፍ አድርጊያችሁ ስለማድር እዮሜም የመየን ጡት ነው የምጠባው የምትለው ሁሉ አስታውስሼ ነው። ይቅር በሉኝ። አይኔን መታችሁ ብታዩ ደስ ይለኛል። እኔ እያለሁ በአባታችሁ ምንም የለም፣ በእናታችሁ እኔ ነኝና ያለሁት። ባካችሁ አይኔ ነውኝ፣ በድያችሁም እንደ ይቅር በሉኝ ነው። ሌላ ምለው ነገር የለም።
እንግዲህ ሀና ተስፋዬ፣ ሰሎሜ ተስፋዬና ኢዮብ ተስፋዬ የእናታችን የወይዘሮ አስናቁ ሲሳይ የልጅ ልጆች ናቸው። ይህን ታሪክ እድሜያችሁ እንግዲህ ስትሄዱም ወደ ስፔን ሀገር እናታችን ባላቸው መረጃ ማለት ነው ስትሄዱ ነፍስ ያወቃችሁበት እድሜ ስለሆነ ይህን ታሪኩን በደንብ ታስታውሳላችሁ ብለን እናስባለን። አያታችሁ እንግዲህ ትልቅ አደራ ነው ያለባቸው የእናታችሁ። ስለዚህ እሳቸው ይኸው እድሜያቸውን ሁሉ እናንተ እንደናፈቁ ነው ያሉት። ከበደልኳችሁም ይቅር በሉኝ እያሏችሁ ነው። ስለዚህ ታች ባለው አድራሻ እናታችሁን አለሁልሽ ማለት ትችላላችሁ። ለእኛም መልእክታችሁ ቢደርሰን ቀጥታ ከእናታችሁ ጋር ልናገናኛችሁ እንችላለን። እማዬ እንግዲህ እግዚአብሔር ይርዳው፣ ቸር ያሰማን፣ ቸር ያሰማን።
አሜን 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 አሜን።
መልካም እንግዲህ ለዕለቱ የያዝናቸው በህይወት መስመር ላይ የተጠፋፉ ሰዎችን የምናገኝበት ፕሮግራም ይህንን ይመስል ነበር። ከታች ባለው አድራሻ አስፈላጊውን ነገር ሁሉ አድርሱን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።